አንዴ ስለ ዳንክ ዘላለም ድነሃል የሚባል ትምህርት የለም። አንዴ ከዳንክ በኋላ በዳንክበት መንገድ ከሄድክ of course ደህንነትህን በሂደት ሙሉ ታደርገዋለህ። መንፈሳዊ ዓለምህን በሂደት በመሄድ በመንፈሳዊ ሕይወትና ክርስቶስን በመምሰል እንጂ አንዴ ስለመጣው አንዴ መንፈስ ስለገባብኝ የፈለግኩትን ሆናለሁ ብትሉ በ church በኩል ወደ ሲኦል መንገደኛ ትሆናላችሁ ማለት ነው። ምንም ያክል ብትድኑ በቅጽበት በሂደት ደግሞ መዳናችሁን እየፈጸማችሁ ማትቀጥሉ ከሆነ አንዴ ስለ ዳንን የሚባል ነገር የለም። መንግስተ ሰማይን የሚያሳጣን ኧረ ምኑ ልንገራችሁ ብዙ ጉድ አለ። መንግስተ ሰማይን ልብህ እንደሚያሳጣህ ታውቃለህ። ክፋት እንደሚያሳጣህ ታውቃለህ። መንፈስ ቅዱስ መንግስተ ሰማይን ቅንነት በማጣት ምክንያት ምቀኛ በመሆን እንደምታጣው ታውቃለህ። መንግስተ ሰማይን ይቅር ባለማለት ጨካኝና በደለኛ በመሆን መንግስተ ሰማይን easily እንደምታጣ ታውቃለህ። ይሄ ትምህርት የአዲስ ኪዳን ትምህርት ነው።
የኢትዮጵያ አማኑኤል ህብረት ቤተ ክርስቲያን መሰረታዊ ትምህርት ማለት ነው። እንደዚህ ይላል ገጽ 8 ላይ፣ ገጽ 8 ላይ section 7 ላይ፣ section 7 ላይ ወይም ሰባተኛው ሀሳብ ላይ ድነት ይልና፣ ያዙልኝ፣ ድነት ይልና ኃጢአተኛው የሰው ልጅ ከእግዚአብሔር ጋር ሊታረቅ የሚችለው በእግዚአብሔር ጸጋ አማካኝነት በክርስቶስ ኢየሱስ በማመን ብቻ መሆኑን እናጸናለን እናጸናለን። ማነው እያለ ያለው? የኢትዮጵያ አማኑኤል ህብረት ቤተክርስቲያን ሀልዎት ያለችበት ማለት ነው። እናጸናለን። ሰው በጌታችን በኢየሱስ ክርስቶስ ሞትና ትንሣኤ በመታመን ስለ ኃጢአቱ ንስሐ ሲገባ በአዲስ ልደት መታጠብና በመንፈስ መታደስ ዳግመኛ ተወልዶ የእግዚአብሔር ልጅነትን ጸጋ እንደሚቀበል በእግዚአብሔርም ጸጋ ምክንያት ጻድቅ ሆኖ እንደሚቆጠር በመንፈስ ቅዱስ ኃይል አማካኝነት በቅድስና ሕይወት ለመመላለስ እንደሚችል፣ ቀጥሎ ያለውን ያዙልኝ። ይሄ sanctification part ነው ያወራው። እንደሚችል፣ okay፣ እንደሚችል የዘላለም ሕይወት እንደሚኖረው እንጂ እንደማይጠፋ እናምናለን ይላል። ላሳያችሁ። ይህንን ካላያችሁ እንግዲህ አታምኑ። Okay, here we go። ይታያችሁ ድነት የኢትዮጵያ አማኑኤል ህብረት ቤተክርስቲያን ያነበብኩላችሁ ይሄ ነው። መጨረሻ ላይ ያልኳችሁ ይሄ ነው። በመንፈስ ቅዱስ ኃይል አማካኝነት በቅድስና ሕይወት ለመመላለስ እንደሚችል የዘላለም ሕይወት እንደሚኖረው እንጂ እንደማይጠፋ እናምናለን። እንደማይጠፋ እናምናለን። ዘኔ ወንድማችን ምን እያደረገ ነበር? የምንጠፋበትን ነጥቦች እየነገረን ነበር። የምንጠፋባቸውን ነጥቦች ነው ሲነግረን የነበረው። Basically የራሱን አስተምሮ ነው እየናደ ያለው ማለት ነው። Okay። ስለዚህ አሁን context አስቀምጬላችኋለሁ። Even ራሱ የሚመራበትን አስተምሮ ነው የናደው።
ይኸውልህ የናደው ነገር ምንም የለም አባቴ።
የተቀመጡ ነገሮች እናት ያጠፋሉ ያላቸው ነገሮች እነሱን አይደለም እያልን ያለ ነው። ቤተ ክርስቲያኒቱ ራሱ እንደዚህ እናምናለን ያለችውን ንዶታል።
ወንድማችን ዘኔ ስለተናገረው ነገር ንስሐ መግባት አለበት ባይ ነኝ።
I know። ይህን comment section ላይ አንተ ያልከውን ፌስቡክ ላይም የለጠፍኩት ላይም እዚህ ላይም ተመሳሳይ ነገር እየተባለ ነው ያለው። ንስሐ እንዲገባበት ወይም clarifying የሆነ ቪዲዮ እንዲሰራ፣ ምክንያቱም work based salvation የሚመስል ነገር፣ በስራ ነው የምትቀጥሉት፣ በጸጋ ድናችሁ በስራ ነው የምትቀጥሉት አይነት የሚመስል ነገር፣ እኛ በምናደርገው ነገር ድነታችን support የሚደረግ የሚመስል ነገር ስላወራ፣ በተለይም የራሱን ቤተ እምነት የአማኑኤል ህብረትን አስተምሮ የሚንድ ትምህርት ስላወራ clarifying የሆነ ቪዲዮ ሊሰራ አይደለም፣ demand እያደረኩ አይደለም። ሊሰራ በራሱ ጉባኤ ውስጥ ሊያወራ ይችላል እና clarifying ቪዲዮ ሊሰራ ይችላል። Demand እያደረግን አይደለም፣ ግዴታ እንትን ይበል አይደለም። So clarify ቢያደርግ እንኳን በምን መልኩ ሊደረግ እንደሚችል we know it። Stress ሊደረግ የተፈለገው ምን ላይ እንደሆነ sanctification ላይ ነው stress ሊደረግ እየተፈለገ ያለው፣ ግን ምንን መልከጥፉን በስም ይደግፉ አይነት ነገር ነው። Okay፣ የጸጋን ህይወት የህግ በሚመስል እንትን ነው ሊደግፍ እየተፈለገ የነበረው። Okay, so እንደዛ ሰው ሊሆን ይችላልና አንዴ ድኛለሁ ብሎ ሊፋንን ይችላልና ብለህ፣ ሲጀመር አንዴ ድኛለሁ ብለህ እንደፈለክ የሚለው ቃል ሁለቱ contradictory ነው፣ የሚጋጭ ቃል ነው። ልክ እንትን እንደማለት ነው። ምንም እንኳን አበሾች ቢሆኑ መልካቸው ግን ነጭ ነው ይባላል ይባላል።
ስለ ኢትዮጵያ ሕዝብ ለምሳሌ አንዱ እየጻፈ ምንም እንኳን አበሾች ቢሆኑ አፍሪካ ውስጥ የሚገኙ ሕዝቦች ቢሆኑም እንኳን ነጮች ናቸው ይባላል። ስለ ሀበሻ እያወራ ስለ ጥቁር እያወራ አይባልም አይደለ? ሁለቱ እርስ በርስ ይጋጫል። በቃ ሀበሻን ካነሳ ጥቁርን ነው የምታነሳው። ቀጥሎ ቀጥሎ ጥቁርን ነው የምታወራው። Even ቀይ ሰዎች እኛ መካከል ቢኖሩ እንኳን they are not white አይደለ? እዛ አሜሪካዊን አይመስሉም፣ ቻይናዊን አይመስሉም። Even የቀሉቱ ቢመጡ እንኳን still ጥቁር ነው የሚባለው። ልክ እንደዛ ነው። ድኛለሁ ብለህ እንደፈለክ ድኛለሁ ብለህና እንደፈለክ አብሮ አይሄድም። ሁለቱ contradictory statement ነው፣ አብሮ አይሄድም። Okay፣ ሁለቱ አብሮ አይሄድም። So ሁለቱ contradictory ናቸው። ሲጀመር እንደፈለግኩ አይደለም የዳንኩት፣ አይደለም እንደፈለግኩ ሊኖር። እስቲ ከእናንተ መካከል እንደው ጌታዬ ውረድልኝ እ የት ነው ያለኸው አድነኝ ብሎ የዳነ ሰው ከእናንተ መካከል ነው? እረኛው ነው የደረሰላችሁ። እስቲ እረኛውን ከእናንተ መካከል ሲፈልግ የነበረ እዛ በጠፋችሁበት እዛ ጨለማ ውስጥ በነበራችሁበት እረኛዬ የት ነው ያለኸው ስትሉ ስትባትቱ የነበራችሁ ሰዎች እስቲ አንዳንድ ቁጥር ጻፉልኝ። እስቲ ፈልገው እንኳን አይደለም የዳንከው፣ by the way ፈልገው እሱም ፈልገህ መጥተህ አይደለም የዳንከው፣ አይደለም ከመጣ በኋላ እንደፈለክ ልትኖር በቃ አታምጡት። የሆነ ድኛለሁ ብለህ እንደፈለክ የሚል አታምጣ። ሁለቱ አብሮ አይመጣም። በቃ እንደፈለክ የለውም። ለምን? ፈልጎ ያመጣ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷል። ፈልጎ ያመጣ እረኛ ነው ያለኝ። ሁለቱም ቃላት እርስ በርስ contradictory ናቸው፣ አይመጡም። መጽሐፍ ቅዱስ ውስጥም የሉ። በጎቼ ድምፄን ይሰማሉ ነው የተባለው። እንደፈለጉ ይፋንናሉ አይልም። ይከተሉኝማል ነው የሚለው። ሮጦ ከኔ ይጠፋሉ አይልም። እኔም የዘላለምን ሕይወት እሰጣቸዋለሁ ለዘለዓለምም አይጠፉም ነው የሚለው አይደል እንዴ? ዮሐንስ ወንጌል ምዕራፍ 10 ቁጥር 27። ፈልጎ ያዳነኝ ጌታ ነው ያለኝ። ፈልጎ ያዳነኝ ደግሞ ቤት አለው፣ ቤት አለው፣ የሚያኖርበት ግሩና አለው። መረን አልለቀቀንም። ስለዚህ መጣው ብለህ እንደፈለክ አትበል። እንደፈለክማ እዛ ነው ስትኖር የነበረው እንደፈለክ። እዚህ ግን ጌታ አለ፣ መሪ አለ። እዚህ ፈቃዱን እንድንፈጽም ነው የመጣ ነው። ፈቃዳችንን እንድንፈጽም አይደለም። እንደፈለክ ማለት እኮ እኔው ነኝ ዳኛ እያልክ ነው ያለው። እኔው ነኝ የልቤ ጌታ እያልክ ነው ያለው። እኛ ግን የነፍሳችን መልህቅ የሆነ እረኛ አለን፣ ኢየሱስ ይባላል። እንደፈለግን እንኖር ነበረ። እንደፈለገ ሊያኖረን አምጥቷል። ከመጣ በኋላ ግን እንደፈለግኩ እያልክ የምታወራ ከሆነ እዛ ነው ያለው። ሰፈርን ተሳስተን የመጣኸው እዛው ነው። አታውራ። እዚህ ጋር እንደፈለገ የሚል ቃል vocabulary ውስጥ የለም። ክርስቲያን vocabulary ውስጥ በ kingdom ውስጥ እንደፈለጉ የሚል የለም። እንደፈለገ የሚል ነው ያለው። Okay፣ እንደፈለገ እንደ ፈቃዱ የሚል ነው ያለው። እንደ ፈቃዴ የሚል የለም የለም። So እንደፈለግኩ እኛ ውስጥ የሚልን ሰው ትጠፋለህ አይደለም የምትለው፣ ጠፍተሃል የለህም ነው የምትለው። Okay፣ ከኛ ጋር መጥቶ ቦታ ስላጨናነቀ፣ አጠገቤ ስለተቀመጠ፣ መባ ስለጣለ፣ የ church ፕሮግራሞች ላይ ስለተካፈለ የተለያዩ service ኦች ላይ አብሮ እያገለገለ ስለነበረ ምን ያደርጋል ድኖ ነበር አይባልም። ቦታ እያጣበበ ነበረ። እንዴ የዘሪው ምሳሌ አልተሰበካችሁም ወይ? ለጊዜው በደስታ የሚቀበሉ አሉ የሚለው ቃል አላነበባችሁም ወይ? እ? ስለዚህ እኔ ብያለሁ፣ ይኸው ድጋሚ ላንብብላችሁ። የምርም strong የሆነ management ያለው ቤተክርስቲያን ከሆነ የአማኑኤል ህብረት በዚህ ነገር ላይ ዘኔን አምጥቶ መጠየቅ አለበት። ለምንድነው መጠየቅ ያለበት? የቅድሙን ድጋሚ ላንብበው። Okay።